ጀዋር መሐመድና በቀለ ገርባ በድርድር ሊለቀቁ ነው? ሰላም ለእናንተ ይሁን ውድ የኑሮ በዘዴ ቤተሰቦች፣ በድጋሚ እላለሁ የፈጣሪ ሰላምና በረከት ለእናንተ ይሁን። በዛሬው መሰናዷችን ጠቅላይ አቃቢ ሕግ የጀዋርንና የሌሎችንም ተጠርጣሪዎች ሁኔታና የነገ ዕጣ ፈንታ አስመልክቶ መግለጫ ሰጥቶበታል። ለመሆኑ እነ በቀለ ገርባና ሌሎች ተጠርጣሪዎች በምን ሁኔታ ላይ ይገኛሉ? በተለያዩ ጊዜዎች ከአንዳንድ አካላት የሚነሱትን በምህረት ይፈቱልን የሚል ጥያቄ ምን ምላሽ አገኘ? የነገ ዕጣ ፋንታቸውስ ምን ይሆን? እነዚህን ጉዳዮች በደንብ እንቃኛለን። አብራችሁን ቆዩ። ሰኔ 22 2012 ዓመተ ምህረት ከምሽቱ 3 ሰዓት አካባቢ እሁድ ለሰኞ አጥቢያ የአቶ ሁንዴሳና የወይዘሮ ጉዲቱ ልጅ አርቲስት ሃጫሉ ሁንዴሳ በጥይት ተገደለ። አዎ ተገደለ። ባይታመንም ሆነ፣ ባይጠበቅም ተደረገ። የእሱን ሞት ተከትሎ በሀገሪቱ የተለያዩ ክፍሎች አሳዛኝና አይረሴ ክስተቶች ተስተዋሉ። ንብረቶች ወደሙ፣ የሀገር ቅርስ የሆኑ ሐውልቶች ፈረሱ፣ በርካታ ቁጥር ያላቸው የግል መኖሪያ ቤቶች ድምጥማጣቸው ጠፋ፣ ሆቴሎች ዶቅ አመድ ሆኑ፣ የንግድ ተቋማት እንዳልነበረ ሆኑ፣ በጥሬም ሆነ በማቴሪያል የሚተመኑ አያሌ ገንዘቦች ባከኑ፣ ሌላም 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 ሆነ። ይህንን ተከትሎ እንደ አዳኝ ውሻ አነፍናፊ አፍንጫ ያላቸው የፌዴራል መርማሪ የፖሊስ አባላት በየአቅጣጫው ተበተኑ። ብዙም ሳይቆይ የፌዴራል መርማሪ ፖሊሶች አፍንጫ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ እንዲሁም የኦሮሞ ፌዴራሊስት ኮንግረስ አባል አቶ ጀዋር መሐመድና የትግል አጋሩ ከሆነው በቀለ ገርባ ጓሮ አንዳች ነገር ሸተተን አሉ። በመሆኑም በጊዜያዊ ማረፊያ ቤት ሆነው ጉዳያቸውን እንዲከታተሉ በታዘዙት መሰረት እነሱ ወደ ማረፊያ ቤት፣ የፌዴራል ፖሊስ ደግሞ ወደ እነሱ ቤት ሄዶ ምርመራውን ያቀላጥፈው ጀመር። አሳ ጎርጓሪ ዘንዶ ያወጣል እንዲሉ ከተጠበቀው ይልቅ ያልተጠበቀው ጉድ እያሰኘ፣ ከተፈለገው ይልቅ ያልተፈለገው እየተገኘ በጀዋር መሐመድ ቤት የወንጀል አነባበሩ የወንጀል ድፍድፍ ይገኝ ጀመር። በግለሰብ እጅ ሊገኙ ቀርቶ ሊታሰቡ የሚከብዱ የሳተላይት መሳሪያዎችንና ከሀገር ውጭ የመጡ ከባባድ የኤሌክትሮኒክስ መሳሪያዎችን እስከ ገጣጣሚ ቴክኒሻናቸው ተቀናጅተው ተገኙ። ከዚህ ሁሉ የሚደንቀው ግን ጀዋር በእነዚህ መሳሪያዎች እየተጠቀመ የባለስልጣናቱን ሚስጥር የሚሰማ እልም ያለ ጆሮ ጠቢ፣ ከእናቱ ጡት በላይ ጆሮ መመጥመጥ የሚወድ ሰው መሆኑ መታወቁ ነበር። በዚህ ያላበቃው የፌዴራል መርማሪ ፖሊስ የነ እስክንድርን የነ ልደቱን ደጃፍ እያንኳኳ ጸበል ቅመሱ አላቸው። የሰሜንና የደቡብ ዋልታን ያህል የተራራቁ የሚመስሉት የተለያየ ርዕዮተ ዓለም ተከታይ የሆኑት በአንድም በሌላም መልኩ በተመሳሳይ ወንጀል ወደ ተመሳሳዩ ማረፊያ ቤት አቀኑ። እናንተ የተወደዳችሁ፣ እናንተም ሀገር ወዳችሁ ሀገር እንዴት እንዳደረች ለማወቅ ወደ ቲዩባችን በር የዘለቃችሁ ውዶች ሆይ፣ አስቀድሜ እንዳልኩት በዛሬው መሰናዷችን ጠቅላይ አቃቢ ሕግ የጀዋርንና የሌሎችንም ተጠርጣሪዎች ሁኔታና የነገ ዕጣ ፈንታ አስመልክቶ መግለጫ ሰጥቶበታል። ለመሆኑ እነ በቀለ ገርባና ሌሎች ተጠርጣሪዎች በምን ሁኔታ ላይ ይገኛሉ? በተለያዩ ጊዜዎች ከአንዳንድ አካላት የሚነሱትን በምህረት ይፈቱልን የሚል ጥያቄ ምን ምላሽ አገኘ? የነገ ዕጣ ፋንታቸውስ ምን ይሆን? የሚሉትን በደንብ እንቃኛለን። አብራችሁን ቆዩ። ጠቅላይ ሚኒስተሩ በትረ ስልጣኑን እንደጨበጡ እንደ ወይራ ዘይት ወደ አንጀት ሰርጎ በሚገባ ፈገግታ ተሞልተው በየአደባባዩ በየጓዳ ጎድጓዳው ከንፈራቸውን እያላቀቁ በፍቅር ብቻ ይቅር መባባልን ብቻ ሊያቆርቡን ታጥቀው ተነሱ። በዚህም ሳያጠፋ ፍትህ ጎድሎበት ወይም አጥፍቶም ቀን አጋልጦት የታሰረ ሲፈታ፣ በአሸባሪነት ወይም በአንዳች እኩይ ነገር ተጠርጥረው ከሀገር የወጡ አንዳንዶች መሬት እየሳሙ፣ ሌሎች እንባ እያፈሰሱ ወደ እናት ሀገራቸው ምድር ተመልሰዋል። መቼም ዓይኔን ግንባር ያድርገው ብሎ በፍርድ ቤት ችሎት እንደሚከራከር ወስላታ ወይም የበላበትን ወጭት ለመስበር እንደሚዳዳው ጉብል ሽመልና አንሳ ካላልን በቀር ብዙ ድንቆችን አይተናል እናምናለንም። ነገር ግን ስልጣኑን እየተላመዱት ሲመጡና ወንበሩ ሲሞቃቸው ጊዜ ህዝቡን ረስተውት ይሁን ወይም ደግሞ ዲሞክራሲ ያለመደው ህዝባችን ለወራት ሲጾም ቆይቶ በዕለተ ፋሲካ ጮማ ከክትፎ እየቆረጠ እንደሚበላ በሱም ጤናውን እንደሚያጣ ምዕመን ሆኖብን እንጃ የሀገር ሰላምና መረጋጋት እንደታሰበው አለመሆኑ ከተለያየ ጎራ የጠቅላይ ሚኒስተሩን የአስተዳደር ብቃት ጥያቄ ውስጥ ከቶት ቆይቷል። በተለይም በተለያዩ የሀገሪቷ ክፍሎች ለሚነሱ ግጭቶች ፈጣን ምላሽ ለመስጠት ዳተኝነት ሲያሳዩ ተስተውለዋል። ከብዙ ዝምታ በኋላ ጠቅላይ ሚኒስተሩ ድንገት የወታደርነት ባህሪያቸው ግልፍ ሳይልባቸው አልቀረም። ከለመድናቸው በተቃራኒው ኮስተር ባለ ፊት፣ ቆፍጠን ባለ ንግግር፣ ቆረጥ ባለ ልብ፣ መረር ባለ ልቦና መናገር ብሎም የማያወላውሉ እርምጃዎችን መውሰድ ጀመሩ።
ከእነዚህም ውስጥ የነ ጀዋር መሐመድና የነ በቀለ ገርባ ጉባኤ ዋነኛው ተጠቃሽ ነው። ይሁን እንጂ ነገርን የማልዘዝና ይቅር የማለት ዛር የለከፋቸው ጠቅላይ ሚኒስተሩ በአንዱ ማለዳ ተነስተው የእስር ቤቱን በር እንደማይበረግዱትና በነፃ እንደማያሰናብቷቸው ማን ያውቃል ሲሉ ብዙሃኑ ሲጠይቁ ኖረዋል። በተለይም ሰኔ 25 2012 ዓ.ም ምሽት 4 ሰዓት ላይ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ ከተጠረጠሩት ታሳሪዎች መካከል አንዱ በመሆን በቁጥጥር ስር ውለው የነበሩት የኢትዮጵያውያን ሀገር አቀፍ ንቅናቄ ኢሃን ሊቀመንበር አቶ ይልቃል ጌትነት በዋስትና ከእስር መለቀቃቸው ሲታይ አብዛኛው ኢትዮጵያዊ በሚያስብል መልኩ የነገው ተረኛ ተፈቺ ማነህ ባለ ሳምንት ብለው ሸንጎውንም ሚዲያውንም ሲከታተሉ ነበር። በመጨረሻም በትናንትናው ዕለት ምክትል ጠቅላይ አቃቢ ሕግ አቶ ፍቃዱ ጸጋ ከድምፃዊ ሃጫሉ ግድያ ጋር በተያያዘና ከአርቲስቱ ሞት በኋላ በተፈጠሩ ወንጀሎች ዙሪያ የተጠረጠሩት ላይ እያሰባሰቡ ስላለው መረጃና ስለ አጠቃላይ የፍርድ ሂደቱ መግለጫ ሰጥተዋል። ምክትል ጠቅላይ አቃቢ ሕግ አቶ ፍቃዱ ጸጋ ለጋዜጠኞች በሰጡት ምላሽ በሽምግልናም በድርድርም ሆነ በይቅርታ የሚለቀቅ ተጠርጣሪ አይኖርም ሲሉ ከጋዜጠኞች ለቀረበላቸው ጥያቄ መልስ ሰጥተዋል። አቶ ፍቃዱ ጸጋ ከኢሳት ጋር በነበራቸው ቆይታም የያዝነውን ሕጋዊ ሂደት እስከ ፍጻሜው እናደርሳለን ሲሉ የገለጹ ሲሆን በቀጠሮ ላይ ያሉ ተጠርጣሪዎችንም አስመልክቶ የሚከሰሱ ሰዎች ተለይተው ያለቁ መሆኑን፣ ቀዳሚ ምርመራ ተሰምቶ ማለቁንና በተሰጠው ጊዜ ውስጥ የመጨረሻ edit የማድረግ ስራዎች ተሰርቶ መጠናቀቃቸውን፣ ክስ የሚመሰረትበት ሂደት ሊጀመር በዝግጅት ላይ መሆናቸውን ገልጸዋል። በመሆኑም በአዲስ አበባ ላይ እየተመረመሩ ካሉት 3 መዛግብት ላይ ሁለቱ በዚህ ሳምንት ለክስ እንደሚቀርቡ አስረድተዋል። ምክትል ጠቅላይ አቃቢ ሕግ ፍቃዱ ጸጋ ግድያውን በፈጸሙት በእነ አቶ ጥላሁን ያሚና በእነ አቶ እስክንድር ጉዳይ በያዝነው ሳምንት የፊታችን ሐሙስ ጳጉሜ 5 2012 ዓ.ም ክስ የመመስረት ሂደት የሚጀመር ሲሆን በእነ አቶ ጀዋር መሐመድ ደግሞ ፍርድ ቤቱ እስከ መስከረም 8 2012 ዓ.ም ክስ መስርቱ የሚል ትዕዛዝ ከፍርድ ቤት የተቀበልን ሲሆን በተቻለ መጠን ነገሮችን አፋጥነን ባጠረ ጊዜ ውስጥ ክስ እንመሰርታለን በማለት ክስ እንደሚመሰርቱ ገልጸዋል። በተጨማሪም ምክትል ጠቅላይ አቃቢ ሕጉ ኦሮሚያ ውስጥ የሚገኙ መዛግብቶቻችንን አስመልክቶ በአንዳንድ ወረዳዎች የተንጠባጠቡ መረጃዎች በመኖራቸው እነሱን ለመሰብሰብ ረዘም ያለ ጊዜ ከመጠየቃቸው ባሻገር በአብዛኛው ቦታዎች ላይ በሚቀጥለው ሳምንት የመጀመሪያ ቀናቶች ክስ የምንመሰርት ሲሆን የተወሰኑ ማስረጃዎችን በአግባቡ ለመሰብሰብ ያህል ደግሞ አንዳንድ ሰዎች ላይ ክስ ለመመስረት በተወሰነ ደረጃ መዘግየት ሊኖር ይችላል ብለዋል። ለመዘግየቱም እንደ ምክንያት ያስቀመጡት ደግሞ በክልሉ የተለያዩ ወረዳዎች የተያዙ ሰዎች ቁጥር በጣም ብዙ በመሆናቸውና በዛው ልክ በእያንዳንዱ ላይ ማስረጃ ማቅረብ ያልተቻለባቸው ቦታዎች በመኖራቸው ለሱም ጊዜ በማስፈለጉ ነው ብለዋል። አቶ ፍቃዱ ጸጋ የእስክንድርን የክስ ሂደት ሁኔታ በሚመለከት ነሐሴ 27 2012 ክስ መስርቱ ተብሎ የታዘዘ ቢሆንም ክስ ሳይመሰረት በርከት ያሉ ቀናቶች በማለፋቸውና የተሰጣቸው ጊዜ አብቅቶ እስር ቤት መቆየታቸው ከሕግ አንጻር ይፈቀዳል ወይ ተብለው ለተጠየቁት ጥያቄ እኔም ራሴ በችሎት ላይ ነበርኩ። 15 ቀን የሚቆጠረው ግልባጩ ለእኛ ከደረሰበት ጊዜ ጀምሮ ነው። ለማብራራት ያህልም የቀዳሚ ምርመራ ያሰማናቸው ምስክሮች ድምፅ በመቅረጸ ድምፅ በመቀረጹና እሱ ወደ ጽሁፍ መቀየር ስለሚኖርበት ይህ ወደ ጽሁፍ የተቀየረው ግልባጭ በደረሳቸው በ15 ቀን ውስጥ ክስ እንድንመሰርት ታዘናል። ይህ ግልባጭ ወደኛ ከመጣ ባለፈው አርብ 8 ቀን የሆነው ቢሆንም የሚቀጥለው አርብ 15 ቀን ይሞላዋል። እኛ ግን ቀደም ብለን ሮብና ሐሙስ ክሱን እንመሰርታለን ሲሉ አብራርተዋል። ይህንንም አስመልክቶ አስፈላጊ ቅድመ ዝግጅት ሁሉ እንደተጠናቀቀና በፍርድ ቤት መዝገቡን ለማስከፈት እየጠበቁ እንደሚገኙም አክለዋል። በእነ አቶ ጀዋርና በሌሎችስ ላይ መቼ ክስ ሊመሰረትባቸው ታሰበ ብለው ላቀረቡላቸው ጥያቄ ደግሞ ምናልባት የእነ አቶ ጀዋር ክስ የተወሰነ ሊዘገይ እንደሚችል ጠቅሰው ለመዘግየቱ እንደ ምክንያት ያቀረቡትም የሁለቱ ማለትም የነ ጥላሁንና አቶ እስክንድርን ጉዳይ በዚህ ሳምንት ክሱ ልንመሰርት ከፍርድ ቤት የተገደድን ሲሆን ከዛ በኋላ ብናቆያቸው ከፍርድ ቤት እውቅና ውጭ ይሆናልና በዚህ ሳምንት ወደ ክስ መግባታችን የተረጋገጠ ነው። እነ ጀዋርን በተመለከተ ግን ምንም እንኳን እኛ ጎን ለጎን ልናስኬዳቸው የተዘጋጀን ቢሆንም ቀዳሚ ምርመራው የተጠናቀቀው ባሳለፍነው አርብ በመሆኑ ግልባጩ እስከሚደርሰን መጠበቁ የግድ ብሎናል። ግልባጩ በፍርድ ቤት ትዕዛዝ መሰረት እስከ ጳጉሜ 5 ከመቅረጸ ድምፅ ተገልብጦ በእጃችን የሚገባ በመሆኑ እሱ በመጣ ማግስት ወደ ውሳኔ እንሄዳለን። ነገር ግን እኛ በራሳችን የምንሄዳቸው ርቀቶች አሉ። እንዲያውም ወደ ማጠናቀቁ ላይ ነን ሲሉ አስረድተው ምህረት ወይ ይቅርታን በተመለከተ ግን በሽምግልና በድርድር በይቅርታ የሚለቀቅ ተጠርጣሪ አይኖርም ሲሉ ዘግተዋል። እኛም ፍትህ እሰረው ፍታው በሚል ድምፅ ብልጫ ሳይሆን ሚዛኗ በማያጋድል ሸንጎ ትገለጥ እንላለን። ኢትዮጵያ ለዘላለም በክብር ትኑር።